የተከበራችሁ ውድ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ ቤተሰብ የሆናችሁም ደግሞ like እና comment ማድረግ እንዳትረሱ። የባለፈው ቪዲዮ እንግዲህ አቆመው ቤዛና የሆነ ነገር አስበው ነበር። ለቢኒያም ስልክ ተደውሎለት ምን እንደተባለ አልታወቀም፣ ግን በፍጥነት ከቤት እየወጣ ደንግጦ ነበር ያቆመው ማለት ነው። ፂና ቤዛ ምንድን ነው ያሰቡት? አብረን የምናይ ይሆናል። እንግዲህ ቤዛ ፂ ቢኒያም በጣም እንደናፈቃት እና ከሱ ውጭ ምንም ነገር ማሰብ እንዳልቻለች ለቤዛ ስትነግራት ለምን ራስሽን የምታጠፊ አስመስለን ለምን ቢኒያምን አንደውልለትም ከዛ ይመጣል ተባብለው ነበር ያሰቡት ማለት ነው። ቢኒያምም ደግሞ እንግዲህ ፂ ራሷ ልታጠፋ ነው ብሎ ስልክ ትደወልለት በጣም ደንግጦ በፍጥነት ወደ ቤት ይመጣል ማለት ነው። እቤትም ከመጣ በኋላ እንግዲህ ጽዬ በሩን ክፈችው እባክሽን ራስሽ ላይ ምንም ነገር ጉዳት እንዳታደርሺ እያለ እንደሚያፈቅራትና ያለሷ መኖር እንደማይችል ነገራት ማለት ነው። ከዛ ጺም እንግዲህ ትንሽ ካስለፈለፈችው በኋላ በሩን ትከፍትለታለች ማለት ነው። ከዛ ይታረቃሉ። እሱም በጣም እንደሚያፈቅራት እና አለሷ መኖር እንደማይችል ይነግራታል ማለት ነው። ገኒም ባለፈው ቪዲዮ ላይ እንግዲህ ቢኒያም ስልክ ተደውሎለት በጣም ተቻኩሎ እና ደንግጦ ከቤት ሲወጣ ምን ተፈጥሮ ነው እያለች በጣም ደንግጣ ያዙ ይልቀቁኝ እያለች ነበረ። ዳጊ እንግዲህ ያለውን ነገር ሁሉ ሲነግራት ገኒ እየሳቀች እንግዲህ ዳጊም አየሽው አይደለ እንዴት እየሮጠ እንዲሄድ በጣም እኮ ነው የሚወዳት። ገኒም አይ ዳግዬ ፍቅር እኮ ሁሉን ነገር ያስተዋል፣ ክብርን፣ ዝናን፣ ቤተሰብን፣ ገንዘብን ከፈጣሪ በታች ምድር ላይ ያለውን ነገር ሁሉ ያስተዋል። ፍቅር ኃያል ነው ትላለች። ፍቅር ባይኖር እኮ ምድር አስጠሊታ ነበር የምትሆነው። ዳጊም እንግዲህ ፍቅር ማለት የእናትና የልጅ ነው አይደል? ልክ እንደኔና እንዳንቺ ይላታል። አይ እንደው የማታውቀውን ነገር ቀበጣጥሪ ግራ ቀባ አይደል ትለዋለች። ናኦልም እንግዲህ ከቤዛ ጋር ቁጭ ብለው እየተጨዋወቱ ነው። እና ግን ምን ያክል ብትከፋ ነው እራሷን ለመጥፋት የወሰነችው ይላታል ጺን። እሷም እውነትም ልታጠፋ እንዳልሆነና ቢንያም እና ፂ እንዲታረቁ የሰሩት ድራማ እንደሆነ ትነግረዋለች ማለት ነው። እሱም እንግዲህ ቆይ ታዲያ እንደዚህ ድራማ መስራቱ ለምን አስፈለገ ይላታል። እሷም በጣም የሚዋደዱ አዲስ ጀማሪ ፍቅረኛሞች ናቸው። እናም ተጣልተው የሆነ መታረቂያ መንገድ ያጡ የመሰለኝና ይህንን አሰባሰብኩኝ። ናኦልም አይ ምርጥ አስታራቂ ነሽ፣ እንዳንቺ አይነት ሰው በህይወቷ ስላለ በጣም ልታመሰግን ይገባታል። ህመሟንም ጭንቀቷንም ትጋሪያታለሽ። ቤዛም አዎ የው ሰሞኑ እናቱ መቤት እያደረ ስላልሆነ እሷ ሙሉ ለሙሉ የኔ ኃላፊነት ነች። እናቱም ስራ ስለበዛበት ነው እንጂ እስካሁንም ሳይታረቁ አይቆዩም ነበር። ናቱ እህቱን በጣም ነው የሚወዳት። በእሷ ከመጡበት በምንም አይነት ነገር ድርድር አያውቅም አለች። እኔ ራሱ ሳያቸው በጣም ነው የምቀናባቸው ትላለች ቤዛ። ናኦልም እንደዚህ አይነት ሰዎች በህይወት ስላሉ እድለኛ ነሽ ይላታል። ቤዛም በጣም እኔ እኮ ከነሱ ውጪ ምንም አይነት ቤተሰብ የለኝም። ጺም ቢንያምን walk እናደርግ ትለዋለች። እሱም አንቺ ደስ ካለሽ እሺ ችግር የለውም ይላታል። ጺም በቃ ልብሴ ልቀይርና መጣሁኝ አንተ እዚህ ጠብቀኝ ትለዋለች። ከዛ እሷም ልብሷን ልትቀይር ስትሄድ እሱ ስልኩን አንስቶ ኢንስፔክተሩ ጋር ይደውላል። ባለፈው አንተ ቢሮ ተለጥፎ ያየሁት ልጅ አሁን ከቤዛ ጋር እዚህ ቤት ነው ያለው ይለዋል። እሱም እሺ በቃ ችግር የለውም እኛ የሆነውን ነገር እናደርጋለን ይለዋል ኢንስፔክተሩ። እንግዲህ የፂ ጓደኛ ናኦል እንደ ወንጀለኛ ነው የሚታየው፣ ግን እውነትም ወንጀል ሰርቷል ወይ አልሰራውም ወይ የሚለውን ወደፊት እናያለን። ከዛ ጺም ቢኒያም ናኦልና ቤዛም ሆነው አራቱም ተያይዘው ለ walk ይወጣሉ። ከዛ walk እያደረጉ እያለ እንግዲህ ቢኒያም ጺን ጠብቂኝ ጠብቂኝ መጣው ብሎ ትቷት ሄድና አበባ ገዝቶ ይዞላት ይመጣል። ከዛ አበባውን ይሰጣታል። ደስ የሚል ጊዜ እያሳለፉ ነው። ቤዛና ናኦልም የሆድ የሆዳቸውን እያወሩ walk እያደረጉ ነው። ጺም እንግዲህ ቢኒያም ካጠገቧ ሄድ እንዳለላት ዳጊ ጋር ደውላ በል ያችን ልጅቱን አገኛት እንዴ ትለዋለች። ጺና ዳጊ እንግዲህ የሆነ ነገር አስበዋል። አቤልን የሆነ ነገር ለማድረግ የሆነ ተንኮል ያሰቡ ይመስላል። ያሰቡት ነገር ምን ይመስላችኋል? እስኪ በ comment አስቀምጡልኝ። ደግሞ ላገኛት ሄጄ ነበር፣ አሁን ግን ወደ ቤት እየተመለስኩኝ ነው። አጎቴ እንዳይመጣብኝ አንቺ እሱን በወሬ ያዥልኝ ይላታል። እሷም ችግር የለውም አንተ ብቻ ያወራችሁትን ነገር እያንዳንዱን በ text ጻፍልኝ ትለዋለች።
እሱም እሺ ይላታል። ሉሊት እንግዲህ ቤት ውስጥ ማንም ሰው ስለሌለ እቤዛ class ገብታ የናታንን የ class ኡን ቁልፍ እየፈለገች ነው። ነገር ግን ምንም ነገር ስላላገኘች አቶ ናታን አሁን የት ሄደህ ነው? ከዚህ ቤት ርቀህ ምን አይነት ተንኮል እየሰራ ይሆን? ቆይ ቁልፉን ከዚህ ቤት ሌላ ወዴት አድርጎት ነው ትላለች። በእኔ ሉሊት ላይ እንደተጫወትክ አትቀርብኝም። ቆይ ህይወት ግን ሲኦል ነው የማደርገው። ያደረግብኝን ነገር ሁሉ እጥፍ አድርገህ እንድትመልስ ነው የማደርግህ። ደግሞ ማን ነው እንደዚህ ያደረገሽ እያለ ይጠይቀኛል ትላለች። ምክንያቱም ሉሊት እጇን ወይም ጥፍሯን የነቀለው ናታን እንደሆነ አድርጋ ነው የምታስበው። ቤዛም እንግዲህ ናኦልን በማግኘቷ በጣም ደስ እንዳላት እና የራሷ ቤተሰብ ያክል እንደሚሰማት ትነግረዋለች። እንደዛ ነው የሚሰማሽ፣ ሌላስ ደግሞ ምን ይሰማሻል ይላታል። እሷም ደግሞ በቃ ቤተሰብ ትመስለኛለህ ትለዋለች። እሱም በዝግታ ድምፅ አይ ጥሩ ነው ይላታል። ቤዛም ምን ነው አልተዋልጠልህም ትለዋለች። እሱም አይ በጣም ጥሩ ነው ደስ ስላለኝ ነው ይላታል። እውነት ደስ ብሎሃል ብላ ታቅፈዋለች። እሱም በውስጡ ሁሉን ነገር ስታውቂ ምን ትይኝ ይሆን እያለ ምክንያቱም ናኦል በጣም ያፈቅራታል። የሚያውቃትም ደግሞ ዛሬ ሳይሆን ገና ድሮ ነው። እሷ ግን ይህን ነገር ስለማታውቅ ብታውቂ ምን ትይኝ ይሆን እያለ በውስጡ ያብሰለስላል። ምንም ቢፈጠር እኔ ከጎንህ አለሁኝ ልክ እንደ አንድ ቤተሰብህ ትለዋለች። ናኦልም በውስጡ አይ አንቺማ ከዛም በላይ ነሽ ይላል። ከዛም በኋላ አይ አንቺን ስላገኘሁሽ በጣም ደስተኛ ነኝ፣ አንቺ በጣም ጥሩ ሰው ነሽ ይላታል። እውነትህን ነው ግን እኮ ማንም ሰው እንደዚህ ብሎኝ አያውቅም አንተ ብቻ ነህ ትለዋለች። ናኦልም አይ በደንብ ስለማያውቁሽ ነው እንጂ በጣም ጥሩ ሰው ነሽ ይላታል። ከዛ ናታን ወደ ቤት ሲመጣ ቤት ውስጥ ማንም ሰው የለም። ከዛ ቤዛ ጋር ስልክ ይደውልና የት ሄዳችሁ ነው? ቤት እኮ ማንም ሰው የለም ይላታል። እንዴ እኛ እኮ walk ልናደርግ ወጥተን ነው፣ ደግሞ እኮ ቤት ውስጥ ሉሊት አለች ይላታል። እሱም አይ ማንም ሰው የለም ሉሊትም የለችም እና እናንተ ደግሞ በዚህ ምሽት ምን ታደርጋላችሁ? በሉ ቶሎ ነው ወደ ቤት ይላቸዋል። ቤዛም እሺ በቃ ብላ ስልኩን ትዘጋለች። ከዛ ናታን ሉሊት እያለ ይጣራል። ሉሊትን በጣም ትደነግጥና በመንቀጥቀጥ ወደ ናታን ትመጣለች። ናታንም ምንድነው ይህን ሁሉ ስጣራ ዝም የምትይኝ ይላታል። ስትታይ ግን ናኤፍን አልወደድሽውም። ምንድን ነው እንዳይጥና እንደ ድመት እየተደባበቅሽኝ ነው እንዴ ይላታል። አይ እንደዛ አይደለም፣ እላይ ሆኜ ሻወር እየወሰድኩኝ earphone አድርጌ ነበር፣ እናንተ ደግሞ በሮቹን እየከፈትክ ስትጣራ አልሰማሁህም ትለዋለች። እሱም ከት ብሎ ይስቅባትና በሮቹን እየከፈትኩኝ ስጣራ አልሰማሽኝም አይደል? እና ካልሰማሽኝ እንዴት አየሽኝ? ደግሞ ሻወር ወስደሽ ሳታደርቂ ነው እንደወጣሽ ውሃ ውሃ እኮ ሆነሻል ይላታል። አዎ አንተ እየተጣራ ስለነበር እንዳላስጠብቅ ብዬ ነው ቶሎ የወጣሁት ትለዋለች። ከዛ ናታንም ኧረ ተይ አንቺ ሴትዮ ግን ተረጋጊ፣ ግን ሳውራሽ አይኔን ጨፍኜ የማወራሽ ነው እንደሚመስልሽ? ምንድን ነው እንደዚህ ደረቅ ውሸት? ለማንኛውም በቃ እኔ ልሂድ፣ ደህንነታችሁን ለማረጋገጥ ነው የመጣሁት። ለቤዚ ደውዬላታለሁ፣ ሲመጡ ጠብቀሽ እንደሄድኩ ንገሪያቸው ብሎ ከቤት ሊወጣ ሲል አካሄዳቸው ግን የሚመለሱ አይመስሉም ትለዋለች። ማለት እያለ ፂና ቤዛ ተያይዘው ይገባሉ። ናታንም በዚህ ጨለማ ቆይ ውጭ ምን ትሰራላችሁ? አይ ትንሽ ደበረንና እኮ walk እናደርግ ብለን ነው ትላለች ቤዛ። ሉሊትም ስለምንድን walk ነው የምታወሪው ደግሞ ትላለች። አዎ ሉሊት ምን ልትይ ነው ትላለች ቤዛ። አይ ጥሩ ነው የው ሳትናገሩ ሄዳችሁ አቶ ናታን ተጨነቀ ብዬ ነው ትላለች። ቤዚ ማውራት አለብን ግን ደግሞ አሁን አይደለም። ግን ሁለተኛ ከዚህ ቤት እኔን ሳታስፈቅዱ ወዴትም እንዳትወጡ፣ ለዚህም ደግሞ ቃል ግቡልኝ ይላቸዋል። ጺም ቀጠል አርጋ ቆይ ስለምን ቃል ነው የምታወራው? ዛሬም እዚህ አታድርም እንዴ ትለዋለች። አዎ እዚህ አላድርም፣ መጨረስ ያለብኝ ነገር ስላለ የግድ መሄድ አለብኝ። ግን ቃል እገባልሻለሁ ነገ እዚህ ነው የማድረው። እሺ የኔ ቆንጆ። ቤዛም ቆይ እዚህ የሆነ ስራህን መስራት አትችልም? ቆይ ምን አይነት ስራ ነው ይሉታል። ናታንም በቃ እሱን ሌላ ጊዜ እናወራለን አልኩሽ፣ ብቻ እኔ ምልሽን እሺ እያልሽ አድርጌ ሁሉንም ነገር ሌላ ጊዜ አስረዳሻለሁ። አሁን ግን መሄድ አለብኝ ብሎ ይሄዳል። ከዛ ሉሊትም አቶ ናታን በዚህ በጨለማ ወዴት ነው የሚሄደው ነው ወይስ ወንጀል ምናምን ጀመረ? ከዛ ጺም አንቺ ሴትዮ አፍሽን ዝጊ፣ ከዚህ በላይ እንድበሳጭ አታድርጊኝ ትላታለች። ሉሊትም አዎ ነገሩ ዛሬ እኮ ከሞት ነው የተረፍሽው። ለነገሩ ምን ታደርጊ ፍቅር ፍቅር የሚል ቅዠት ውስጥ ነው ያለሽው።
ቤዛም ቀጠል አድርጋ ቆይ አንቺ ሴትዮ ግን ችግርሽ ምንድን ነው? አሁንም ጭቅጭቅ ልትጀምሪ ነው? ቆይ እኔ ምን አደረግኩ? ቆይ እዚህ ቤት መተንፈስ አይቻልም ማለት ነው? ቤዛም ሉሊት ማንም ሰው አትናገሪ አላለሽም፣ ግን የምትናገሪውን ነገር ምረጪ ነው የተባልሽው። ጺም በቃ እኔ የባክሽ ትጠናት ወደ ላይ እንወጣ፣ እኔ በዛሬው ቀን እንድታናድደኝ አልፈልግም ትላለች። ሉሊትም ምን ዛሬ ቀን ቀን ታያለሽ? ያለ ዛሬ ቀን አይተሽ አታውቂም እንዴ? ሞተሽ ቢሆን ግን በማለት ታመሃኝ ነው ያዙ ይልቀቁኝ ያልሽው። ጺም አፍሽን ዝጊ፣ ካልሆነ ግን እኔ ዘጋልሻለሁ ብለው ቤዛና ጼ ትተዋት ተያይዘው ይሄዳሉ። አፍሽን ዝጊ? ቆይ እሷ ናት እንዴ የኔን አፍ የምትዘጋው? ከዛ ስልኳን አንስታ ትደውላለች ያፌት ጋራ። ናታን ከቤት እንደወጣ ትነግረዋለች። ያፌትም እንዴ ጠባቂዎች እኮ በሩ ላይ ያሉ ነው፣ ሌላ በር አለ፣ እንዴት ነው ሸውዷቸው ሊሄድ የሚችለው? ብቻ ሁሉን ነገር አጣርተሽ መልሰሽ ደውይልኝ ይላታል። አቤል እንግዲህ ባለፈው ኤፍራታን አስፈራርቶ ቤት ውስጥ እንደመጣ አይተናል። አሁን ደግሞ በጣም የሚያስፈራ ፊልም እያየ ኤፍራታ በጣም ፈርታ ነው። እባክህ ዝጋው፣ ሌላ ፊልም ቀይር፣ አለዛ ድምፁን አጥፎ በጣም ነው የሚያስፈራው ትለዋለች። እሱም ደግሞ ተፈለግሽ አለማየት ትችያለሽ እያለ ወገው ፍለጠው በለው እያለ ይለፈልፋል። በዚህ መሀል ያፌት ይመጣል። ያፌት ሲመጣ ደንግጦ ቴሌቪዥኑን ያጠፋና አደቡን ገዝቶ ቁጭ ይላል። ከዛ ያፌት ሲያዩ በጣም ይናደድና አንተ የማትረባ ብሎ አይኑን እንዳፈጠጠበት ቪዲዮ ያቆማል። በቀጣይ ምን ይፈጠር ይሆን?